ሰላምና ጤና ይስጥልን ውድ ያለኝታ ተከታታዮቻችን፣ ለዛሬ የመራረጥናቸውን አጫጭር መረጃዎች ይዘንላችሁ ቀርበናል። አስቀድሞ በታቀደው መሰረት የኢትዮጵያ መንግስትና ህወሓት ድርድር በዛሬው ዕለት በደቡብ አፍሪቃ ፕሪቶሪያ እየተካሄደ እንደሆነ እየተነገረ ይገኛል። ከኢትዮጵያ መንግስት በኩል የተመረጡ ተደራዳሪዎች አምባሳደር ሬድዋን ሁሴን፣ ዶክተር ጌዲዮን ጢሞቴዎስ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ አምባሳደር ሐሰን አብዱል ቃድር፣ አምባሳደር ምኒልክ አለሙ፣ አምባሳደር ሙክታር ከድር፣ አቶ ጌታሁን ዋለልኝ፣ ወይዘሪት ናዝራዊት ኢዮብ፣ ጀነራል ተሾመ ገመቹና አቶ ቦንሳ እውነቱ እንደሆኑ እየተነገረ ይገኛል። ከህወሓት በኩልም እንዲሁ 9 ተደራዳሪዎች የተመረጡ ሲሆን ከነዚህ ውስጥም ከዚህ በፊት ለህዝብ ግልጽ ባልተደረገው የጅቡቲ ስምምነት ላይ ተገኝተዋል የሚባሉት ጀነራል ጻድቃን ገብረተንሳይና ጌታቸው ረዳ እንደሚገኙበት ይገመታል። በጅቡቲው ውይይት ከኢትዮጵያ መንግስት በኩል የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴንና ዶክተር ጌዲዮን ጢሞቴዎስ ተገኝተው እንደነበር የተለያዩ ምንጮች እየገለጹ ይገኛሉ። ስለሆነም ከመንግስት በኩል እነዚህ ሁለት ተደራዳሪዎች የመገኘት እድላቸው ከፍተኛ እንደሆነ ይገመታል። ሆኖም ግን እስካሁን ድረስ ስለ ድርድሩ በይፋ የተባለ ነገር የለም። ተደራዳሪዎች ግን ደቡብ አፍሪካ ፕሪቶሪያ እንደደረሱ አንዳንድ ምንጮች ዘግበዋል። ወደ ግንባር መረጃዎች ስንሄድ ደግሞ ከሽረ በኩል የመጣው ጥምር ኃይል ጥንታዊቷንና ታሪካዊቷን የአክሱም ከተማ ከተቆጣጠረ በኋላ ታሪካዊቷን አድዋም በቁጥጥሩ ስር ካደረገ ውሎ አድሯል። ከዚህ በተጨማሪ ከሽረ ወደ ደቡብ አቅጣጫ በእንዳባጉና አካባቢ ያሉ ቦታዎችን ከታጣቂዎች እያጠራ እንደሆነና ከሽረ ወደ ወልቃይት የሚወስደው መስመርም ደደቢትን ጨምሮ በርካታ ቦታዎች በጥምር ጦሩ ቁጥጥር ስር መሆናቸውን አንዳንድ ምንጮች ይናገራሉ። ከዛላምበሳ በኩል የመጣው የመከላከያ ኃይል ደግሞ አዲግራትን ከተቆጣጠረ በኋላ ዕዳጋ ሐሙስንም ይዞ ወደ መቀለ አቅጣጫ በመገስገስ የውቅሮን አካባቢ እንደከበበ እየተነገረ ይገኛል። ውቅሮ ደግሞ ከመቀለ በቅርብ ርቀት ላይ የምትገኝ ከተማ ስትሆን የድርድሩ ሁኔታ የሚቀይረው ነገር ከሌለ በስተቀር የመቀለ ጣፋንታም ሩቅ እንደማይሆን ይገመታል። በራያ ግንባር በኩል ደግሞ ራያ ባላ የሚባለው የራያ ምስራቃዊ ክፍል ነፃ እንደወጣ በቦታው ያሉ የመረጃ ምንጮቻችን ነግረውናል። በዚህ አካባቢ አሁንም ድረስ ግን በጨርጨር ከተማ አካባቢ ጥቂት የህወሓት ወታደሮች እንዳሉ ጠቁመውናል። በራያ ወፍላ በኩል ደግሞ ጥምር ጦሩ ከኮረም በኋላ ሐሸንጌ ሐይቅን አልፎ እንደ ዶን መያዙን ሰምተናል። ከዚህ ቀጥሎ ያለችው ትልቅ ከተማ ማይጨው ስትሆን ማይጨው በሁለተኛው የጣሊያን ወረራ በአፄ ኃይለሥላሴ ጊዜ የመጨረሻው የኢትዮጵያ ጦር የተዋደቀባት ታሪካዊ ከተማ ናት። የኢትዮጵያ ጦር በማይጨው ከተሸነፈ በኋላ ወደ ደቡብ የሚሸሸውን በርካታ ወታደርም በሐሸንጌ ሐይቅ አካባቢ ጣሊያኖች ከአውሮፕላን በሚጣል የመርዝ ጋዝ የጨረሱበት ቦታ እንደሆነ ታሪክ ይነግረናል። ውድ ተከታታዮቻችን ለዛሬ ያሰናዳንላችሁ መረጃዎች እነዚህ ነበሩ። በጣቢያችን ተመሳሳይ ታማኝ የግንባር መረጃዎችንና ዝግጅቶችን ይዘንላችሁ ስለምንቀርብ ቤተሰብ እንድትሆኑንና መረጃውንም ለወዳጅ ዘመዶቻችሁ እንድታደርሱልን በአክብሮት እየጋበዝን በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩን።